መብላት የምርቃት የለበስኩ ኧረ እኔ ሱፍ
አንዳንድ ሰው ጨንቀዋል። ሰርግ እንኳን
አንድ ሱስ ስጠኝ ማን ረመዳን ደርሷል ማን። ሶስት እሺ፣ እኔ ዛሬ ብዙ አስረዳ ብዙ ለፈለፍክ እየተባልኩ ስለሆነ እናንተ አስረዱ ዛሬ።
ቀዩ reaction ይችላል ተብሏል። አርፈ ነገር በል።
Yeah, we apologize ሐሙስ ላይ ካልተገኘን ለ live ከዚህ ባለፈውም ስላመለጠን።
እሺ። አስረዷ ምንድን ነው guys?
ዛሬ
አርትስ ቲቪ ብቻ ነው የሚታየኝ።
አዎ፣ ዛሬ አርትስ ማብሪያ ማጥፊያ ከኪኒኔ ውጪ ሌላም content እንደሚሰራ ደርሰናል።
ኦ ማብሪያ ማጥፊያ። የኪኒኔ ውጪ ሌላ
Really nigga.
አውቀንበታል ትላለህ። አይ ዝም ብለህ አዎ፣ የኪኒኔ ካርዳችንን ሳንጠቀም
እሱን ሰውዬ ቪዲዮ ሳንሰራበት በእናትህ ሳንጠቀመው ዩቲዩብ ገና እየጀመርን ነበረ።
እየጀመረ ነበረ። ቀርተነዋል፣ ግን የሆነ ብዙም አይጥምም ነበረ።
አይጥምም
ዛሬ ግን ማንን ይዞልን መጥተዋል መሰላችሁ? ቲክቶክ ላይ ሆነ አንድ ጀለስ አለ። በጣም ሀብታም ነኝ ይላል። In reality ም ሀብታም ነው።
ነው ግን
Money Mayweather.
Money Mayweather ያበሻ ነው። እስቲ ስለ ገንዘብ የሚመክረን ከሆነ ስለ እሱ ምን እንደሆነ
money team። እሺ እባክህ ሀብታም ሰው ሁሌ ስለ ገንዘብ አይመክርም፣ መጥፎ advice ነው የሚሰጥ
እንግዲህ ምን ይሆናል።
ብዬ አስባለሁ።
እስቲ ግን baller ነኝ ይላል። እንግዲህ ርዕሱ የሚለው የ30,000 ዶላር ቀለበት ምናምን ምናምን ነው እንግዲህ ዶላር ከዛ እንግዲህ እስቲ የሚለውን እንሰማለን።
ኦ ዶላር ሀብታም
ከኛ ጋር አብራችሁን ቆዩ። አርትስ ቲቪ እዩ።
ሀብታም ከባድ ነው። ባለፈው by the way የሆነ እንደዚህ መንገድ ላይ አይቼ ቴስላ የሚይዝ ሰውዬ Model 3 ነው እና performance ኡ ነው ጸዴው ማለት ነው።
በደንብ እንትን ያለው
ነጭ።
Yeah, ነጭ Model S ኡ ግን ያለ Model 3 ነው። Electric ብቻ አዲስ ነው። ከዛ ጠየኩት ብቻ like ጎን ለጎን ነበር እየሄድን ነበር መብራት ላይ ነበር።
እንደዛ ቲክቶክ ቪዲዮ "What do you do for a living?"
I have a question. What do you do for a living?
አትለው።
እንደዛ ሳይሆን just አይ actually እየጠየኩ ስንት ስንት ነው የገዛው? Like እኔ actually ኤሌክትሪክ መኪና ከነቀረጥ ምናምን ስንት ብር እንደሚያወጣ ማወቅ ፈልጌ ነበር እና ስንት ነው የገዛው አልኩት። ከዛ ሁለት ነበሩ ነገር ትንሽ የሆነ እንዲህ ጫን አለኝ ነገር 60,000 አለኝ። ያው በዶላር ማለት ነው። አይ no no፣ እኔ more ማወቅ የፈለኩት እዚህ after everything ስንት እንደሚያወጣ ነው ማወቅ የፈለኩት። አይ በቃ 60 ሺውን በ50 መቺው እና በቃ ምናምን። ከዛ like
That's what?
ሰስ ከዛ የሆነ ደግሜ ልጠይቀው ነበረ ግን የሆነ በቃ it's like የሆነ አንድ ሰው አንድ ነገር መናገር ሳይፈልግ ሲቀር በቀልድ የሚያድበሰብሰው ነገር አለ።
No VAT no nothing.
I was like okay ብዬ ሄድኩ።
በ50 በ50 maybe 60 ሺውን በ50 መጥቶ ከዛ ደግሞ በ50 መቶ።
ወይ በ50 መተው ነው ያለኝ። እና ብቻ ሀብታም ሰዎች sus በ50 ልመተው ነው 3 ሚሊዮን ነው እንጃ እንዴ።
ከዛ በኋላ በ50 መቶ 50 ሚሊዮን ትላለህ።
ኧረ እባክሽ 50 ተይ እባክሽ
ከነባት ከሰራለት
Probably አንድ 5 ሚሊዮን አይሆንም?
እኮ እኔም anyways ብቻ ቀረጥ የለም የሚለው ነገር ነው ያሳስበኝ።
Yeah, up to definitely
ለማንኛውም ትንሽ ታሪክ ከነገርኳችሁ ስለ ሀብታም encounter ይበቃችኋል።
እሱ ብጨምርበት
ወደ በቃ እሱ ነው እኔ that's got me በቃ አለ ገባኝ።
የሚሉ ሀብታም አዋ
እዛ ቦታ ውስጥ መኖር የለብኝም።
ሀብታም ሳቅ questions you should not be asking.
Yes.
በተለይ ሀብታሞችን እንግዲህ እስቲ ሌላ አንድ ሀብታም እኔ 30,000 ዶላር እንግዲህ
ቴስላ እሺ
ክቡራትና ክቡራን
ላጲስ ይላል።
ቆይ ሰውዬ
ተመልካቾቻችን እነሆ ማብሪያ ማጥፊያ ፕሮግራማችን ጀምሯል። እኔ ላጲስ ነኝ። የዛሬ እንግዲህ ከበድ ያለ እንግዳ አለ።
በጉቺ ነው ማን
አዎ እውነት ነው። ከበድ ያለ
ቅድም አላልኩሽም?
መንሱሬ ላስተዋውቅ እንጂ።
Boogers. You know what I'm saying? 20K each, something slight. You know what I'm saying? I got the Cartiers on, you know what I'm saying? That hit me for 15K because I ain't put the bezels in them yet.
መንሱር ጀማል ይባላል። እንግዲህ ብዙዎቻችሁ በቲክቶክ ታውቁታላችሁ። እውነት የሚመስሉ ነገሮች
Pool table ምናምን ያለው ቤት ውስጥ የሆነ room ውስጥ pool table የሆነ ለነገሩ again
ብቻ office ውስጥ ምናምን ነው ብዙ ጊዜ ለሆነ ጀለሳውን ጂም ስራ ብሎ 10,000 ገዝቶታል። የቡና ጨዋታ መንሱር ምናምን የሆነ ነገር በለና
ማጣራት እውነት ነው።
ጂም ስራ
ጂም እንገባለን።
ለማጣራት እኔ መንሱር ጠርቼዋለሁ። እንኳን ደህና መጣህ መንሱር።
እንኳን ደህና ቆዩ።
መጀመሪያ ስለዚህ ፕሮግራም ያለን አስተያየት ስጠኝና እንቀጥል።
ከባድ ነው። እብን ስመጣ እንኳ ሰው ጋር ደውዬ እንዳትሄድ ነው ያሉኝ። ለነገሩ ምንድነው መሰለህ ሰው እውነታውን አሁን ብዙ ጊዜ የተለመደው አሁን ባለው trend እውነተኛውን life ሳይሆን ብዙ ጊዜ ለሚዲያ የሚቀርቡ ወሬዎችን ብቻ ነው የምናቀርበው። ያንተ ግን ይመስለኛል የሚጎለጉል ነገር አለው እና
ማለት ሰዎቹ ያልኖሩትን
ስትሮክማ እያደረገው ነው ግን ያው
No, I think ይሄኛው ይሄ like ላሪ ኪንግ አይነት ትዝ ይልሃል የሆነ የማይሆኑ ጥያቄዎች።
እንደዚህ ጎርጉሮ ያወጣል ነው አኮ ጎርጉሮ ያወጣል ነው። ግን ይሄ እያለ ያለው ግን ብዙ ጊዜ life ላይ የምናየው ለሚዲያ ነው። ግን What is he doing?
እኮ አለማ ሰይፉ ላይ እኮ አሁን 21 ዓመት ነው። ይመችሽ 21 ዓመት በቃ ያልቃል።
Softball እና
ይሄ ግን ይሄ 16 ዓመት ላይ የተነሳሽው ፎቶ ከሆነ፣ ከ8 ዓመት በፊት ከሆነ ነገር
Trash.
ህይወት ነው ሌላ ቦታ የሚኖሩት ብዬ አምናለሁ። እኔ እነሱን interview ሳይ ነው መዝናናት።
ማብሪያ ማጥፊያ እዛች።
ስለዚህ እውነታውን ብቻ ነው አንተ ጋር መዋራት።
አዎ፣ እኔ ስለማውቃቸው እውነት ነው የምናወራው። እኔ እንዲህ ብለው ያሸኛል። መንሱር ሀብታም ነው ወይ? የገንዘቡ መጠን ምን ያህል ነው የሚላለ።
መንሱር ድሃ አይደለም። Top የሚባል ቢሊዮነርም አይደለም። ግን ሚሊዮነር።
B ናት የጎደለችው።
B ነች M ላይ ነኝ።
የ B ና የ M ጉዳይ።
M by the way 1 ሚሊዮን ሚሊዮን ነው እንዳትሳሳት። 99.99 ሚሊዮንም
99.99 ይሄ እውነት ነጋዴ ነው።
M ላይ ነኝ። ድሃ አይደለሁም። እሱ ነው መልሱ ማለት ነው።
አዎ፣ ሚሊዮን በስም ነው እኮ፣ እኛ ብዙ ትውውቅ የለንም። የገንዘብ እሱ ይቅርና እሺ ቆይ በገንዘብ መጠንን ትቀጥልኛል። ሌላ ያገኘሁት ነገር ስለነበር መንሱር ጀማል net worth የሚል አለ። 1.2 ቢሊዮን ብር አለ ይላል እና ፎቶም አለ።
አዎ፣ የኔም ፎቶ አለ፣ አይቼዋለሁ። እኔም ሰዎችም link ኡን ልከውልኛል። ከየት እንደመጣ አላውቅም። ምናልባት የኔም ፎቶ ነው ያለው እዛ ላይ። አሁን መንሱር ጀማል net worth ብለህ ጎግል ላይ ስታየው 1.2 ቢሊዮን ብር ነው የሚያሳየው። የዚያን ያክል ብር የለኝም። ግን እንግዲህ ያው social media ው እንደምታውቀው ነው። ውሸትም አለ እውነትም ስላለበት፣ እውነታው ግን የተወሰኑ ሚሊዮኖች አሉ።
የተወሰኑ ሚሊዮኖች አሉ።
ሚሊዮኖች አሉ። በሱ እንያዘው ብዬ።
ዛሬ ስንት ትሰጠኛለህ የሚል ነው አይነት ጥያቄ።
ላበላ ሆነ ሚሊዮኖቹ አሉ። እንቀጥል የኔ አባት
ዛሬ ትሰጠኛለህ።
For what?
ስለዚህ የተወሰኑ ሚሊዮኖች ማለት ከሆነ የሚሊዮን ነው የሚያስብለው ከ1 እስከ 10ም ቢሆን ከ10 ያልፋል።
That's it. መኪና እኮ ስንት ነው?
አዎ ያልፋል።
መኪና ብቻ አስራ ምናምን ሚሊዮን ነው። ትቀልዳለህ እንዴ ነው ያለው።
መንሱር የለውም የሚሉ ሰዎች ሁሉ ግግም ብለው እየመጡ ያሉበት አለ። Normally እኔ ራሱ ማለት ነው አንዳንድ አሉ ቲክቶክ ላይ ምናልባት የሚሰሩ እና ብዙ ጊዜ ህይወታቸው ይመስላቸዋል፣ ያንን የሚኖሩ ይመስላቸዋል። አንዳንድ ሰዎች ኬክ ሲያስከብር በስፖንሰር ነው፣ እንትን ሲያደርግ በስፖንሰር፣ በመኪና ሲሄድ በስፖንሰር ነው፣ ሰው ቤት ውስጥ ነው የሚቀርጸው ምናምን እና እነዛ ሰዎች ብዙዎቹን አምታቷቸዋል ይመስለኛል። መንገድ ላይ ሲያገኟቸው የላቸው።
አንዳንድ አዎ፣ እውነትም influencer ኦች በ ስፖንሰር ብዙ ነገር ያደረጉ ያደረጉና ምናምን Birthday ምናምን እዚህ ክለብ አዘግተን
That's why we call them out እኛ። ስፖንሰር ተደርጎ
ከዛ መንገድ ላይ ስታየው ታክሲ እየተጋፋ እየገባ ነው።
Vlog ላይ እየተጋፋ።
That's the joke.
Joke man.
ይሄ የሆነ
ብቻ ግን ያው እውነቱን ነው።
መንሱርም ከዛ ጋር ተደባልቋል የሚባል ነገር አለ።
እውነቱን ለመናገር የኔ ቪዲዮዎች እኮ በስፖንሰር የተሰሩ እንዳልሆኑ ያስታውቃል። የራሴ ቢሮ ውስጥ ነው post የማደርገው። የራሴ brand መኪና ውስጥ ነው post የማደርገው። የራሴን ጉቺ ሱፍ ለብሼ ነው post የማደርገው። ስለዚህ ብዙ በስፖንሰር የመጣ ነው የሚያስብል ነገር የለም።
በየአቅጣጫው
ነገር ግን ያው ሚሊዮነር የሚኖረውን ኑሮ እየኖርኩ ነው። ሚሊዮነር ኑሮ መኖር ማለት ለኔ ዛሬን ደስተኛ ሆኖ መኖር ማለት ነው። I'm a millionaire።
Spoken like a true ሀብታም።
የግድ በነገራችን ላይ 1 ሚሊዮን ካለህ በኋላ የሆነች የምትሄድበት መኪና፣ የምትኖርበት ቤት፣ ማህበረሰቡን ካንተ በታች ያለን ሰው ገንዘብ ኪስ ውስጥ ኑሮ ቸገረኝ ብሎ ሲመጣ መርዳት ከቻልክ ከኔ በላይ ለኔ ሚሊዮነር የለም። እኔ በዛ ነው ማምነው እንጂ የዜሮ ዜሮች መደርደር፣ የብዙ ሚሊዮኖች መደርደር በጣም ብዙ ሚሊዮን ችግሮችን ነው ይዞብኝ የሚመጣው። የኔ ግን በትንሽ ሚሊዮን ውስጥም ቢሆን ደስተኛ አድርጎ እያኖረኝና ራሴን millionaire life እንድኖር እያደረገኝ የገንዘብ መጠን ነው ለማለት ነው።
እኔ ራሴን እኮ ጠላሁት አንተ ሳይ። ለምሳሌ ሮሌክስ ሰዓት ነው የኔ ምን እንደሆነ አላውቅም ስሙን ራሱ። ቀጥሎ ጉቺ ነው ልብሱ ውድ ይመስለኛል።
ጀለስ ፊቱን እያላቡ ነው like brand በ brand እየጠራበት ፊቱን ሁላ ያው ማለት ከባድ ነው።
አይደል? ውድ ነው።
ውድ ነው ግን በ discount 270 ፓውንድ ምንድን ነው?
በእኛ የለም።
በእኛ 50,000 ብር አካባቢ።
ወይ ወይ።
ዙሪያ
ነገር
That's not true though.
270 ፓውንድ ካለ በ calculation is ምናምን ሺህ።
18 ምናምን ሺህ
አንተ እንዲያውም በ black
ነው ቅድም ውሸት የለም ጎግል
አይ አይደለም፣ ገብቶኛል። እዘንልን ነው ለእኛም እዘንልን ነው።
አንደኛ አንተ ጋር ውሸት የለም። ሁለተኛ ጉቺ suit ብለህ ጎግል ስታደርገው ይመጣል።
አይቼዋለሁ በነገራችን ላይ።
ስለዚህ ምንም
እኔ ያልኩት እዘንልን ለእኛ፣ አንተ ስትለብስ እኛ ምን እንሁን ነው። Diamond ነው የእጅ ሰዓት?
የሚያስፈራ ነገር ይሄ diamond ይሄ diamond ነው።
የእጅ ቀለበት።
Diamond ግን ሙሉ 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 diamond አይደለም።
እስቲ በእናትህ እኔ እኮ ሙሉ diamond
ሳይሆን
Tester ኦች
በጣም ትንሽ thirsty የሆነባቸው አይደለም ጠያቂው።
ጠያቂው እንደዚህ አይነት እነ ኪኒኔ ምናምን አይነት ጨለል ነው የሚመጣው ሌላ ጊዜ።
ግን አይ thirsty ሆነ bruh እንዴ
If you're going to flip like this, that's
አይ bruh ያው እስኪ thirsty ሆነ። አበሻ ጉሩ ምን ብላለች?
No, አይደለም። ከዚህ በፊት It's like አስበዋል።
Thirsty አትሁኑ።
ድሃው መጥቶ ሲበረበር ውረድ ብለው ሀብታሙ ሲመጣ እንዲህ አባቴ።
መጣ ግን እኛ እንኳን አንለብስም ጃኬት እኮ
I think ቀስ በቀስ የሚጠልቅለት ይመስለኛል እንደ ሀሳብ። እስቲ
ያቺ shine የምታደርገው part ነች diamond። ሌላው ግን ነጭ ወርቅ።
እስኪ በና ጥማቱን እዚህ ጋር አታየውም?
ይሄን አይነት diamond አያገኝም።
ሙሉ ነጭ ወርቅ የሆነ ለምን በእስልምና አስተምሮ ወርቅ ማድረግ ስለማይቻል ነጭ ግን ይቻላል።
አሃ፣ ይሄ ወርቅ ነው፣ ነጭ ወርቅ። ነጭ ወርቅ ከሆነ ይቻላል።
ነጭ ወርቅ ይቻላል። ስለዚህ የተወሰነ diamond
Loophole።
ግን ነጭ ወርቅ አይቻልም።
ዛሬ እንግዲህ አሁን
እዚህ ጋር
ወርቅ ሙሉ ለሙሉ አይቻልም።
መንሱር ስለዚህ Waffle ኡን ትንሽ
ማጌጥ ለሴት ነው። አዎ ግን
ይመቸዋል።
Loophole አገናኝቶ ወድጄ
ዋጋውን አልጠየቀኝም። ፈራህ እንዴ?
ደግሞ ሌላ ጠላት አላ
Thirsty ነቱ።
አይደለም ጀለስ እንጂ ጢባር ወይኔ መድ it's like ማወቅ አልፈለክም ልንገርህ።
አዎ thirsty ሆነበት ይመቸዋል።
No, thirsty ስለሆነ ብቻ አይደለም።
ሲጠማው ውሃ
Dude ከጀመረ conversation ጀምሮ ውሸት ምናምን ያለ just boast እያደረገ
አዎ እሱማ ግን this is a typical rich guy በቃ typical በቃ ይሄ።
ከዱባይ ነው እንትኔን ያስመጣሁት። እቺኛዋ ትንሽ ነች፣ አንድ 3-4 ሚሊዮን ነው የፈጀችብኝ። ያቺኛዋ መኪና ደግሞ ጋራጅ ትንሽ ነገር አስቸግረኝ አንድ ምናምን ብሎኝ በቃ ታቶ ነው ይላል።
ደግሞ ሌላ ጠላት አላፍራብህ ብዬ እኮ ነው።
ይቅርብህ። እውነትህን ነው። ይቅርብህ። ባትጠይቀኝ ይሻላል።
ከስንት ስንት ይገመታል?
እኔ 30,000 ዶላር ነው የገዛሁት ዱባይ ላይ።
በዶላር ነው ያልከኝ አይደል?
አዎ፣ almost 1.5 በዛ።
እዚህ ቤት ዛሬ ውሃም የለም አምቡላንስ የለም። መንሱሬቱ ድፍት ብዬ ነው።
By the way በ evidence ነው። ቪዲዮውን እልክልሃለሁ።
አይ ገብቶኛል።
Test ማድረጊያውን እልክልሃለሁ። አንተ ጋር ስመጣ እኔ ያንተ ነገር ትክክለኛ እንደሆነ ስለማቅ እያንዳንዱን ነገር With evidence ነው የመጣሁት።
Test አንድ ቪዲዮ አይቻለሁ። ተጠንቀቅ። እሺ ፕሬዚዳንት ትሆናለህ። ከ10 ዓመት በኋላ ፕሬዚዳንት ትሆናለህ የሚል ሀሳብ አለ ወይ ህልም አለ አላውቅም።
ይሄኛው ዘጠያቂ I respect you ለዚህ ምናምን
ብቻ ግን ሰዎች ከ10 ዓመት በኋላ ፕሬዚዳንት ይሆናሉ።
እውነታቸው ነው። ማህበረሰቡ ዘንድ በጎ ነገር ስትሰራ፣ ማህበረሰቡ ዘንድ ጥሩ ነገር ስትሰራ መንሱር
ያላ ተጀመ የዮናስን ፊት አንዴ በጣም ያናድድ ነገር እኮ ማለት ነው።
Offense ታደርጋለህ።
Waffle እስከ ጥግ ነው መድኃኒዓለም። This nigga is just የሆነ ጋር እያለ እየጠበቀ ነው።
ግን pure waffle
Pause.
ክሊፕ።
ጂም ነው የምንሰራበት አሁን actually።
ቅድም እንደጠየቅከኝ M ደረጃ ነው ያለው።
አዎ፣ አዎ፣
የምሄደው ደግሞ ወደ B ነው አደለ? ወደ B ደረጃ ስደርስ ለማህበረሰቡ ሆስፒታል ሰርተህ፣ የተራበን ሰው አብልተህ፣ ሺዎችን አብልተህ፣ ወጣቱ ማህበረሰብ ስራ ፈጥረህለት ስራ እንዲሰራ አድርገህ፣ ይሄን ሁሉ በጎ ነገር ከሰራ በኋላ መንሱር ፕሬዚዳንት ለመሆን ሲቀርብ ማንም ሰው ይመርጠዋል።
Be aggressive.
በበጎነት፣ በመልካምነት።
አዎ፣ እውነት።
አሁን አይተህ ከሆነ ቤት ወጣቱ ጡንቻ ስላለው ወይ ቦምብ ስላለው ክላሽ ስላለው ጫካ ገብቶ ገሎ ፕሬዚዳንት የሚሆን ይመስለዋል።
ካረገው
አዎ፣
ግን ከዚህ አሁን በተለይ ከክቡር prime minister ኡ በኋላ እንደዚህ አይነት ነገር የለም።
እም፣
በፍቅር በሰላም በጎ የሚሰሩ ሰዎች፣ ቢዝነስ ላይ ያሉ ሰዎች ማህበረሰቡን በቅንነት
እም።
Yes.
እንዲያገለግሉ በግላቸው ተወዳድረው ይመረጣሉ
አውቆታል።
If I got 3000
ከሚሉት ውስጥ እሆንና እኔ ፕሬዚዳንት እሆናለሁ ማለት ነው።
ኧረ አውቆታል chess piece ኦቹ።
10 ዓመት ጎልህ ነው።
10 ዓመት ይሄ የመንሱር ጀማል የእቅድ ራዕይ
አዎ፣ ምናልባት
ዱባይ
dream የሚባለው whatever ብቻ ግን እሆናለሁ ብዬ አስባለሁ።
10ም 15ም ሊሆን ይችላል፣ ግን ትሆናለህ። እኔ ደግሞ የመጀመሪያው ፕሬዚዳንት interview ያደረኩ ሰው ነኝ አይደለ ከሆነ።
ይሄ ጀለስ ተጠምቶ ሊሞት ነው።
አዎ እውነት ነው።
እሺ፣ በሌላ ጥያቄ እንድትሸጋገር፣ አብዛኛውን ጊዜ ምናልባት አንዳንዴ እኮ ቅር ይለኛል መጠየቅ የራሱ ላይ ጠየቅ ይችላል እያልኩ ጠይቄ የራሴ ሳይሆን ቅር የሚለኝ ነገር ይኖራል። ብዙ ሚዲያዎች ላይ አያለሁ። ሚዲያዎች ላይ ሳይሆን እንደዚህ ሚዲያ የተሰበሰበ ቦታ ላይ አያለሁ። ለምሳሌ ትልልቅ ስብሰባዎች ላይ፣ ትልልቅ ቦታዎች ላይ ብቻ አያለሁ። Press conference ኦች ላይ ትኖራለህ። በተለይ ጠቅላይ ሚኒስትሩ ያሉበት ቦታ ላይ አትጠፋም። ዘመድ ነህ፣ ወዳጅ ነህ። ይሄ ነገር እስኪ ንገረን።
አሁን ይህ ጥያቄ አይመልሰውም። It's just እንዳልከው just waffle አድርጎ ዙሪያ ጥምጥም ገብቶ ምናምን ነገር ይወጣዋል።
ግን አሁን አየህ ይሄ ጀለስ
ወደ ጥያቄው እየመጣ ነው።
ሂሳቡን እያስገባው ነው። መጀመሪያ የሆነ ይሄ ነገር ከየት ነው አይነት ነገር ሊለው ነው ቀስ በቀስ።
ከጥማት የሆነ
እኔም ብሄድ ደስ ይለኛል እየተከተልኩ እና እንደውም ፎቶ አለ አይደል?
አዎ እውነትህን ነው። አለ ከ prime minister ኡ ጋር እንደዚህ እስከ መተቃቀፍ የደረሰ ፎቶ አለ
አረ ንግግርም
አለ። ትክክል።
ምንድን ነው እስኪ ምክንያት
ምንም ምስጢር የለውም። እንዳንተው እንደ ማንኛውም ኢትዮጵያዊ እኔ የአዲስ አበባ የ International ቴኳንዶ ፌዴሬሽን ምክትል ፕሬዚዳንት ነኝ።
ጎበዝ ነው፣ በጣም ጎበዝ ነው። ቴኳንዶ
አለ እንዴ?
አዎ አለው፣ እዛም እኮ አለ።
አንተ
አዲ
ኧረ
አንሳ ትሳይ ስለ በጣም የሚያስቅ ታሪክ ልንገርህ። Like
እሺ
ሰፈሩን የምናውቀው ሰውዬ አለ። We won't name him. ዋፍለር ነው። ስለ በቃ እዛ ቤት አለኝ ይልሃል። የተለያየ መኪና ነው የሚይዘው። የተለያየ መኪና ግን የሆነ የእሱ እንዳልሆነ you can tell፣ ታውቀዋለህ የእሱ እንዳልሆነ፣ ግን የተለያየ መኪና ይይዛል። Because አንድ የሆነ ቪታራ፣ የድሮ ቪታራ ነገር ይይዝና የሆነ ሰዓት ላይ ደግሞ ፕራዶ ነገር ይይዛል ምናምን።
ደላላ
እንደዚህ አይነት vibes አለው። ከዛ ብቻ በቃ እዚህ እንደዚህ ቤት አለኝ ነው ምናምን ምናምን ምናምን። የሆነ ጊዜ ቴኳንዶ እንትን ነበረ እሱ።
Mind ኤ fast ነች የሚለው ጀለስ አለ።
እና like እሺ ከሁለት ሁለት እስካሁን ይዣለሁ። እስኪ ከሶስተኛ ላይ ደግሞ
እና እንደ ማንኛውም ሰው ስብሰባ ላይ ስካፈል እሳቸው ያው ሰውን ስለሚወዱ መጥቶ አጋጣሚ ሲጨብጡ ፎቶ እነሳለሁ። አጋጣሚ ፎቶ የሚያነሳው የሚያቀኝ ወዳጄ ስለሆነ ሊልክልኝ ይችላል እንጂ ሌላ የተለየ የአጎት ልጅ፣ የአክስት ልጅ ምናምን አይደለሁም።
Okay.
በጣም ሊያገናኘን የሚችል ነገር ኦሮምኛ ቋንቋ መናገር ነው።
የለም።
ከዛ በተረፈ ግን even እኔ የኢሉባቦር በቃ ይሄ ነው፣ ሌላ ነገር ዝምድና።
Okay. አማርኛና ኦሮሞኛ ቋንቋ ስለምታወሩ ትግባባለህ።
This guy is like a political genius.
ጎበዝ ነው። አይ ብቻ እዚህ ሀገር ላይ የሚሰራው ሳክስ ይሰራል። የሆነ ጀለስ ትዝ ይላችኋል። Some years back ሳሙኤል ዘሚካኤል የሚባል ጀለስ በጣም ብዙ ቦታ ሄጄ ተምሬያለሁ ምናምን ምናምን ብሎ ነስንሶ all of a sudden ምንም
ውጭ ሀገር እንትን አለኝ ምናምን ተብሎ እዚህ ሀገር ነስንሶ ነስንሶ የተያዘው
ባዶ።
የለውም።
ሳሙኤል ዘሚካኤል እባላለሁ። የመጀመሪያ ዲግሪን ያገኘሁት እዚሁ እናንተ ከተማራችሁበት።
like እንደውም grant ላ ተሰጥቶት ከመንግስት ምናምን ነገር
ይሄ life coach ምናምን አይነት፣ በቃ life coach ምናምን ይሄ እንደ ሰውን እንትን እንላለን ምናምን ብዙ ምስኪን የኢትዮጵያ ሕዝብ ያው እንግዲህ እንደምናየው ከ prank ማመን ይጀምርና
እናነቃቀዋለን ምናምን ወደ ፖለቲካ ትገባለህ።
ወደ ፖለቲካ ወደ ምናምን ብዙ ነገር እና አይዟችሁ እንግዲህ አንድ ቀን እንነቃለን።
Tough ነው።
የዛ
በነገራችን ላይ ከ70 በላይ ሱፍ ነው ያለኝ። Surprise፣ ከ70 በላይ ሱፍ ነው ያለኝ።
Just for your information, my guy.
ይሄ ጀለስ ምን ነው ታውቃለህ? አንድ በጣም ያስተዋልኩትና የተመቸኝ ነገር ሰውን መያዝ እንዴት እንዳለበት ያውቀዋል። የሆነ serious ነገር ያወራና Humble ይሆንና ይሄ እንዲህ ነው እንዲህ ነው፣ ይሄን ደግሞ ሰብሰብ ያደርግና 70 ሱፍ እንዳለኝ ታውቂያለሽ አይደል?
Humble flex. Flex ያደርግልሻል።
እረዳለሁ ግን 70 ሱፍ አለ።
ይመቸው። እኔም to be honest
አስራ ምናምን ዓመት ጂንስ ያለኝ በጣም በቁጥር አሁን አሁን ነው ጂንስ ቅዳሜ መልበስ የጀመርኩት፣ እሁድ መልበስ የጀመርኩት
እንደዚህ አይነት ሰዎች life ላይ
what
ጂንስ አለብሰ
እንጂ ሰኞ ማክሰኞ everyday ሱፍ ነው የምለብሰው። ጉዳይ ኖረኝም አልኖረኝም ሁሌ ሱፍ ለብሳለሁ።
ሱፍ ትለብሳለህ።
መንሱር ጀማል ጠዋት ከቤት ሲነሳ ያለችውን ሱፍ ለብሶ፣ ነጭ ለብሶ፣ ሽቶ ተቀብቶ ሲወጣ ህይወቱን bright አድርጎ ነው የሚሄደው። በቃ ዛሬን ነገን አላውቀውም ምን
ይመቸው።
The flex being the shit.
ስ
ሊፈጠርብኝ እንደሚችል ስለማውቅ ዛሬን በጣም ደስተኛ አድርጌ እወጣለሁ።
30,000 ፓውንድ ሽቶ ነገር ይላል ደግሞ በኋላ ላይ
ያው ቢዝነስ ነው የምሰራው። ጉዳይም ቢኖር ባይኖርም ግን ራሴን እንደ ትልቅ
በቃ ጉዳይ አለኝ ብለህ ትወጣለህ።
በቃ አለቀ አዘጭ አድርጌ ሁሌ ቁጭ እላለሁ ቢሮዬ ቁጭ።
ሱፍን ዘጭ አድርገህ ለብሰህ። እኔ ሱፍ ለብሼ አላውቅም። ታምናለህ? የምርቃት የለበስኩ ኧረ እኔ ሱፍ
አንዳንድ ሰው ይጨንቀዋል። ሰርግ እንኳን
አንድ ሱስ ስጠኝ ማን ረመዳን ደርሷል ማን ረመዳን ገና ነው ነው የሚለው
ይላል አንድ ስት ወር ከምናምን
ጀለስ ጥማቱን እንግዲህ
ወር ነው።
ወር ከምናምን ይቀረዋል። ወር ነገር ይቀረዋል።
ወር ብቻ
Yeah, because አሁን ጾም እኩል ነገር ይሆናል።
ደርሶለታል ማለት እያዘጋጀ ነው። ጉቺውን ነው የምፈልገው። እሺ ማን ነገር
ለብሶ አንዳንድ ሰው መቼ አውልቆ እንደሚጥለው ይጨንቀዋል።
አዎ ሰርግ የማልሄድበት አንደኛው ምክንያት ሱፍ ላለመልበስ።
እኔ እንዳንተ ቲሸርት ለብሼ ብውል በጣም ምንድን ነው የሚባለው የሆነ ጅል ልጅ
የደከረትክ ይመስላል። ድሃ የሆንክ
እንዲህ uppercut
አስጨረሳችሁት?
የተከረትኩ ይመስለኛል ነው ያለው።
ምንድን ነው የሚባለው የሆነ የጅል ልጅ ድህነት ሳይሆን የድህነት ሳይሆን ግን ያቃ የሆነ እንትን ነገር
የደከረትክ ይመስላል። ድሃ የሆንክ ጅል ልጅ የሆንክ ይመስላል።
ወይኔ
ይመስለኛል። Comfort አይሰጠኝም። By the way
Bruh.
ቀዘነበት።
ስለ you just shitted one.
shit on የሚለው
ቡጭርቅርቅርቅ ነው ያደረገው።
Shitted one.
ነው።
አንተ ጀለስ ፊቱን ላይ አንተ እኔማ
እንደዚህ ይሄ እንደዚህ ጆኒ ኬጅ ነው split አደረገና እናቱን ነው
እና በቃ እና የሆነ outright እየሰደበው አይደለም ግን የሆነ he's
X-ray move ነው።
እየሰደበ
making him feel like he's less። ቀስ በቀስ ይመቸው።
እዚህ ጋር ራንዲ ኦርተን መጥቶ
ይህ ፕሬዚዳንት ሲሆን አንተ እንደዚህ ነው የዝቅተኛ የሚያሰማ።
Tough ነው man።
የኢትዮጵያ ሕዝብ ደደቦች እንደሆናችሁ ይገባቸዋል ይላል።
አንተ ግን ማብሪያ ማጥፊያ
ለብሰው ልብስ በጣም comfort
እውነት ነው። እኔ አሁን comfort አይሰጠኝም ሱፍ መልበስ። እንደው መስሬ ሱፍ ልበስ እኮ ብለኝ ነበር።
እንግዲህ አሁን
ቦርጭ ስላለ ነው ይላል።
ሱፍ ለብሰህ ልጓዝ፣ ኧረ እኔ ተፈጥሮ አይደለም።
70 ሱፍ አለ። እኛ ቤት 70 ኪሎ ሱፍ አይኖርም። እርግጠኛ ነኝ።
በቃ ይሄ ልጅ በእናትህ።
ሱፍ ምግቡ ነው።
ከባድ ነው። እኔ የት ልሂድ? እሺ እኔ የት ልሂድ?
ይሄንን ፊት ይሁንልህ። እሺ።
ከባድ።
ፕሮዲሰሮቹ Fuck this nigga up, huh? Got him.
Bullshit.
እኔ የት ልሂድ? ህዝቡ ራሱ እኮ 10 ሚሊዮን ጨምሯል ከኛ ቀጥሎ ከሚታየው ይመስላል። ቅድም ግን ያልመለስክልኝ መልስ አለ። አንዳንዴ የእኔ ጥያቄዎች ራሱ ልክ ስለማይሆኑ ይመስለኛል። ለድሃ ትሰጣለህ ወይ ልብሶችን? 70 ሱፍ አለኝ ብለህ አስረሳኝ።
አዎ፣ አይ አላስረሳሁም፣ አልሰማኸኝም እንጂ
እሺ።
Yeah.
መልሻለሁ። በየ2 ዓመቱ ወይ አንድ ዓመት ተኩል ራመዳን ወይ አረፋ የኛ በዓል ሲኖር የተወሰኑ ልብሶችን አውጣና በብዛት የማደርገው አገር ቤት ላሉ፣ እኔ የገጠር ልጅ ነኝ፣ ድሃ ቤተሰብ ልጅ ነኝ።
እሺ።
ሱብሃን ላም እየጠበቀ በጉቺ ይመቸው።
እዛ ተወልጄ ያደግኩባቸውና ለሚያውቁኝ ሰዎች ነው የምልከው። ምናልባት ይሄ ስህተት ሊሆን ይችላል፣
That's the best.
አይ
ግን በብዛት የማደርገው እኔን ለሚያውቁ አካባቢ ላሉ ሰዎች ልብሴን እልክላቸዋለሁ።
አዎ፣ ጥሩ ነው። በጣም አሪፍ ነው። የት አካባቢ ነው ግን የተወለድከው?
ኢሉባቦር መቱ በቾ የምትባል ገጠር ከተማ።
በቹ።
በነገራችን ላይ አንተ ስንት ዓመት ነው አሁን?
እኔ አዎ ነኝ፣ 33 ዓመቴ ነው።
30 plus ምናምን? አዎ፣ እኔ በ17 ዓመቴ ነው ጫማ እንኳ ያደረኩት። አንተ እርግጠኛ ነኝ ገና ስትወለድ ወይ በሶስተኛ
Wow.
እኔ ስወለድ አድርጌ ነው ልትለኝ ነው። አይ normally
በ4 ዓመት ሊሆን ይችላል። በ17 ዓመቴ ነው እኔ ጫማ ያደረኩት።
ይመቸው ግን at least
በእግሬ የለም እንጂ ምን ጫማ በጣም አዲስ እ?
እስከዛ ምን ነጠላ ጫማ ምናምን እና በቀን ላይ ነው አሁን መንሱሪ በቀን ላይ ነው።
በቀን ላይ ነው ብቻ እውነቱን ነው።
የበቀልነት ሳይሆን 18 ኪሎ ሜትር በእግሬ እሄዳለሁ።
አይ ገብቶኛል። ትለብሰዋለህ ምናምን።
ትክክል። አዎ፣ በ18 ኪሎ ሜትር በእግሬ ነበር የምሄደው። ትምህርት ቤት አርብ ቀን እመጣለሁ።
የሆነ ቤተሰቦቻችን ሁሉ የሚሉን ነገር በአዞ ተነክሼ እኮ ነው ያለፍኩት ምናምን።
By the way አንድ ቀን ያው ካምፓስ ስማር እዚህ መንገዶቹ እየተሰሩ አልነበረ? ላይ ከጦር ኃይሎች ካምፓስ ሄዳሉ እና አንድ ቀን calculate ሳደርገው ማታም ጠዋትም ሲሄድ በቀን 2 ኪሎ ሜትር ነው የሚሄደው የሚሉትን ነገር I could say this እያልኩ በቃ ማለት ትችላለህ እኮ።
ስለ ማለት ትችላለህ አይደለም? We literally can.
ግን አንለው።
ያው ስትወልድ ነው የምታውቀው።
ግን እኛ ጋር አሁን ሌላኛው መብራት እየጠፋብን ምናምን ማለት ደግሞ እሱን ደግሞ ትለዋለህ።
ግን ለነገሩ ግን ለማን ልጠይቅህ፣ no, አሁን ልጅ ወልደህ ማለት ነው፣ let's say ትምህርት ቤቱ literally next door ሆኖ በመኪና አድርሰኝ ቢልህ ትለዋለህ፣ ይሄን ነገር ታነሳዋለህ። Because ያ emotion ይመጣብሃል።
እኔ እኮ
እንደውም ያማል እንዴ እዛ መንገድ ሲሰራ 1.3 ኪሎ ሜትር ነው።
ስንት ሄጄ ነው የተማርኩት።
በታክሲ ተሰልፌ ስሄድ
ስንት ፀሐይ።
ብቻ I guess የሆነ በቃ እንዴት ነህ?
አዎ፣ ስለ ሰልፍ ተው፣ definitely ሰው ያወራል።
ኧረ ከዓመት በኋላ same shit ስናለቃቅስ
አርብ ቀን ወደ በቾ ሄዳለሁ 18 ኪሎ ሜትር።
እሺ
ከዛ ደግሞ ተመልሼ እሁድ ወደ መቱ የሚሄደው ግን አንድ ቀን ነው።
18 ኪሎ ሜትር ማለት የምትሄደው አንድ ቀን ነው። ገብቶኛል።
አዎ፣ ከዛ ሳምንቱ ሙሉ መቱ ውላለሁ፣ መቱ ውላለሁ።
18 ኪሎ ሜትር ከሳምንት በኋላ ትመለሳለህ። እሺ
ከዛ በኋላ ትምህርቴን ቅዳሜ ቅዳሜ ገበያ የምትባላለች፣ እዛች ቅዳሜ ገበያ ላይ አባቴ ትንሽ ኪዮስክ ነገር አለችው እና ሻይ ቤት ዳቦ፣ አሁን እናንተ የምታውቁት በማሽን ነው።
እሺ እሺ እሺ። አውቃለሁ። አዎ።
አዎ፣ በእኛ ዘመን የሆነ ትልቅ ፉርኖ ቤት ግንብ ነገር ነው።
ግንብ ነገር አለ።
እዛ ውስጥ ዳቦ ትሰራለህ በባቴራ።
በባቴራ
እንዴት ነው ሞክረሻል?
አውቃለሁ አውቃለሁ። አባቴ ዳቦ ቤት አለው።
ያንን አግዛቸዋለሁ።
ያለ ነው።
ከዛ በኋላ ትምህርቱም 12ኛ ክፍል ደርሼ ምናምን እምቢ ስለኝ ውጤቱ 3000 ብር አባቴ ሰጠኝ። ያችን 3000 ብር ፈረስ ላይ ቡና ገዝቼ 18 ኪሎ ሜትር መቱ ጭኜው እመጣለሁ። ተመልሼ ስመለስ ደግሞ ጨው ገዝቼበት እሄዳለሁ። ቅዳሜ ቀን ደግሞ ያችን ጨው ፀሐይ ውስጥ ጭኜ እቸረችረዋለሁ ማለት ነው። እያለ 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 መቶ ምናምን ሺህ ብር ደርሼ የድሮ የደርግ የሚባል መኪና ታውቃለህ? ቶዮታ፣ እሱ መኪና ገዛው ምናምን። በቃ ስራው አስራ ምናምን አመት በንግድ፣ 17 18 ዓመት በንግድ ነበርኩ። ግን እንደዛ ስለ በኋላ ደግሞ ስነግራቸው 40 በላይ ነው እንዳይሉ እድሜም በእናትህ።
ችግር የለውም።
አዎ።
ዋናው የሰራ ሰው እኮ እድሜው ምንም ቢሆን ችግር የለበትም።
ስለዚህ almost ከ18 20 ዓመት 18 በ18 ዓመቴ ነው ንግድ የጀመርኩት እኔ። ስለዚህ የአስራ ምናምን
ግን ያንሳል።
ያው maths ኡማ መጥቷል፣ 40ው መጥቷል።
30 ምናምን ነው ማለት ነው።
አዎ፣ 30 ምናምን
No, 40 I think 40 ቤት ገብቷል። ግን just
No, በ17 ዓመቱ ነው ጫማ ያደረገው። በ18 ዓመቱ ንግድ ጀመረ። Worked for another 17 years, so that's 34.
ሊሆን ይችላል።
Yeah, 17 እና 17 34፣ 18 ከሆነ ደግሞ 35፣
ጨምሮበት
40 I guess።
35 ነው የሚሆነው።
ምን ዓመት
No, 35 ሳይሆን late 30s። No, አሁን ያለው ነገርማ might not add up።
አሁን mood እየያዘ ነው፣ mood
አዎ።
No, አይ ባለው ነገር ግን
እየያዘ ነው።
No, እነዚህማ
35 ነው የሚመጣው ነው የምልህ።
I think እስኪ በረግድለት ነው። 17 ዓመት በንግድ ውስጥ እኮ ነው የቆየው። ከዛ በኋላ እኮ አሁን እኮ በደንብ ሌላ ነገር ውስጥ
በደንብ እንትን ካለ በኋላ
እውነት ያንሳል ማለት አንዳንዴ የለፋ ሰው ማግኘት አለበት
clearly 40 ምናምን
100%።
አምናለሁ። እስቲ ቆይ ከመሸጋገሪያ በኋላ ስንመለስ ከመንሱር ጋር ብዙ ጨዋታዎች እናደርጋለን። ሽቶ ትወዳለህ የሚል ጥያቄ አለ።
ነግሮሃል እኮ አንተ።
ያባክናል የሚሉ ሰዎች አሉ። እነሱንም አንድ ላይ
TV show ላይ መስጠት ይመቻል ብለዋል።
አንድ እስቲ
ምን ይዘሻል ኪስሽ ውስጥ?
How many racks?
Vans baby። እሺ።
እኔ ላጲስ ነኝ። ፕሮግራም ማብሪያ ማጥፋ። ዛሬ እንግዲህ የመጀመሪያው በቲክቶክ
ግን cool እንደሆነ ግን ያስታውቃል።
ቲክቶክ ላይ በምታደርገው ነገር በቲክቶክ አንድ እንግዳ ይዤላችሁ መጥቻለሁ። መንሱር ጀማል ይባላል።
አይ ወደነዋል፣ መንሱር።
የእኛ ቪዲዮ እንግዲህ እዚህ ላይ Part one ነው።
እኛንም ያው ሰክሶን ሰክሶን።
Part two maybe journey ውን ሲያስረዳ አሪፍ ነው።
እኔ ሰምቼለታለሁ።
እኔ መጀመሪያ ሳክሱ ያው it's
Journeyman ትለዋለህ ይሄንን።
ይመቸው። I guess ይበርግድለት። ያው ታሪኩንም ሲያወራ ምናምን ነገር I guess ከእንደዛ really ከጀመረ ይኖር።
Cheers መንሱር።
Success I guess comes in all shapes and sizes። ስለዚህ
የሚጠጣው sparkling water ነው።
ስፖንሰር አድርጎች ነው አንተ cool እንትን አገባሽ politically divisive ነው። ያው የዓለም ውዲ ስለሆነ።
Okay፣ አላሙዲ I think ሁሉም መንግስት
ነው። ፔፕሲ ስጠች የነበረው ቅድም።
በል በል።
See you on the next one, guys. ቻው።
እንወዳችኋለን። ከኛ ጋር ስለቆያችሁ like ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ።
ና ፕሮዲሰር ቻው በላቸው።
ቻው በላችሁ። ና ና ና ና ና ና ና።
Spice.